እንደምን አመሻችሁ የተከበራችሁ ተመልካቾቻችን፣ ከኢትዮጵያ ቴሌቪዥን ወደ ሰዓቱ ስፖርት ዜናዎቻችን አለፍን። የስፖርት ዘገባችን የክብር ስፖንሰር ህብረት ባንክን እያመሰገንኩኝ ነጻነት ጫን ያለው ከዜናዎቹ ጋር ቆይታ አደርጋለሁ። አቶ ኢሳያስ ጅራ የኢትዮጵያ እግር ኳስ ፌዴሬሽን ፕሬዝዳንት በመሆን በድጋሚ ተመረጡ። የፌዴሬሽኑ ጠቅላላ ጉባኤ ዛሬ ባደረገው የፕሬዝዳንትና የስራ አስፈጻሚዎች ምርጫ ከ138 ድምፅ 94 በማግኘት ከኦሮሚያ እግር ኳስ ፌዴሬሽን የተወከሉት አቶ ኢሳያስ ጅራ ፌዴሬሽኑን ለቀጣይ 4 ዓመታት በፕሬዝዳንትነት እንዲመርጡ ተደርጓል። ዮሴፍ ሹምዬ ተጨማሪ አለው።
ላለፉት 4 ዓመታት የኢትዮጵያ እግር ኳስ ፌዴሬሽን ፕሬዝዳንት የነበሩት አቶ ኢሳያስ ጅራ ፌዴሬሽኑን ለተጨማሪ 4 ዓመታት እንዲያገለግሉ በጠቅላላ ጉባኤው ተመርጠዋል። የፌዴሬሽኑ ጠቅላላ ጉባኤ ዛሬ ባደረገው የፕሬዝዳንትና የስራ አስፈጻሚዎች ምርጫ ከ138 ድምፅ 94ቱን በማግኘት ከኦሮሚያ እግር ኳስ ፌዴሬሽን የተወከሉት አቶ ኢሳያስ ጅራን ፌዴሬሽኑን ለቀጣይ 4 ዓመታት በፕሬዝዳንትነት እንዲመሩ መርጧቸዋል። ለቦታው የአቶ ኢሳያስ ጅራ ተፎካካሪ የነበሩት አቶ መላኩ ፋንታ 27፣ ኢንጂነር ቶኪቻ አለማየሁ ደግሞ 17 ድምፅን አግኝተዋል። የስራ አስፈጻሚዎች ምርጫ ደግሞ በሁለት ተከፍሎ ተከናውኗል። በመጀመሪያ በተደረገው የሴት ስራ አስፈጻሚዎች ምርጫ ከ9 እጩ ተወዳዳሪዎች መካከል ሀቢባ ፋሪስ ከአዲስ አበባ በ101 ድምፅ፣ ፋኢዛ ረሽድ ከሶማሌ ክልል በ65 ድምፅና ብዙአየሁ ጀንበሩ ከድሬዳዋ ከተማ አስተዳደር እግር ኳስ ፌዴሬሽን በ63 ድምፅ አሸናፊ ሆነዋል። ሴት የስራ አስፈጻሚ አባላትን ያስመረጡት አዲስ አበባ፣ ሶማሌ ክልልና ድሬዳዋ ከተማ አስተዳደር እግር ኳስ ፌዴሬሽኖችና ፕሬዝዳንት ያስመረጠው የኦሮሚያ ክልል እግር ኳስ ፌዴሬሽንም የወንድ የስራ አስፈጻሚ ተወዳዳሪዎቻቸውን ከውድድር ውጪ ለማድረግ ተገደዋል። በመሆኑም ከስድስት ክልሎች በተወከሉ 12 የወንድ ስራ አስፈጻሚ አባላት መካከል በተደረገ ፉክክር ዶክተር ዳኛቸው ንግሩ ከአማራ ክልል፣ አቶ ሙራድ አብዲ ከሀረሪ ክልል፣ አቶ አዲሱ ቃሚሶ ከሲዳማ ክልል፣ አቶ ሸረፋ ዳለቾ ከደቡብ ህዝቦች፣ አቶ ኡጅሉ አዳይ ከጋምቤላና አቶ አሰር አብዱላሂ ከቤንሻንጉል ጉሙዝ ተመርጧል። ከነዚህ የስራ አስፈጻሚ አባላት መካከል ምክትል ፕሬዚዳንት ለመምረጥም ከዶክተር ዳኛቸው በስተቀር ሁሉም ራሳቸውን ከውድድር በማግለላቸው ዶክተር ዳኛቸው ንግሩ የፌዴሬሽኑ ምክትል ፕሬዝዳንት እንዲሆኑ የጉባኤውን ይሁንታ አግኝተዋል። አዲሱ የፌዴሬሽኑ ጠቅላላ ጉባኤ አባል የሆነው የደቡብ ምዕራብ ኢትዮጵያ ክልልና በአንድ እጩ ላይ የሕግ ተገቢነት ጥያቄ የተነሳበት የአፋር ክልል የስራ አስፈጻሚዎች ምርጫ በቀጣይ በማሟያ ምርጫ እንደሚደረጉ ተገልጿል። ፌዴሬሽኑን የመምራት ሁለተኛ ዕድል ያገኙት አቶ ኢሳያስ ጅራም ከሌሎች አመራሮች ጋር በመሆን ለእግር ኳሱ እድገት በሙሉ አቅማቸው እንደሚሰሩ ተናግረዋል።
በዚህ ደረጃ ትኩረት ሰጥታችሁ ክብር በተሞላበት መልኩ ለራሳችሁ value ሰጥታችሁ ራሳችሁን ካከበራችሁ በኋላ ሀገራችሁን አክብራችሁ ጉባኤው ፍጹም ሰላማዊ በሆነ መልኩ እንዲያልቅ በማድረጋችሁና ከዚህ ውጪ ላለውም atmosphere ትምህርት በመስጠታችሁ ሁል ጊዜ አከብራችኋለሁ። ለተቀበልኩት ቦታ የሚቻለኝን ሁሉ ሳልቆጥብ ለመስራት ጎንበስ ብዬ ቃል ገባለሁ። እግዚአብሔር ይስጥልኝ።
በሰሜን አይርላንድ በተካሄደው የአንትሪም ግማሽ ማራቶን ውድድር ኢትዮጵያውያን አትሌቶች አሸናፊ ሆኑ። በወንዶች በተካሄደው ውድድር አትሌት ጀማል ይመር 1 ሰዓት ባልፈጀው ሩጫ 59 ደቂቃ ከ03 ማይክሮ ሴኮንድ በመሮጥ አሸናፊ ሆኗል። ኬንያውያኑ አልፍሬድ ጄኖና ሻድሪክ ኪሚኒንግ ሁለተኛና ሶስተኛ ደረጃን ይዘው ሲያጠናቅቁ ኢትዮጵያውያኑ ተስፋውን አካል ነውና ኡመር አህመድ አራተኛና አምስተኛ ደረጃን አግኝቷል። በሴቶች በተደረገው ውድድር ኢትዮጵያውያኑ አትሌቶች ተከታትለው ሲገቡ በዚህም አትሌት ያለምዘርፍ የኋላው 1 ሰዓት ከ04 ደቂቃ 21 ማይክሮ ሴኮንድ ቀዳሚ ሆና ስታጠናቀቅ ፀሐይ ገመቹ በ49 ሴኮንድ ዘግይታ ሁለተኛ ደረጃን ይዛ አጠናቃለች። ቢያትሪስ ቼፕኪሞይ ከኬንያ ሶስተኛ ደረጃን ያገኘች አትሌት ናት። ወደ ውጭ ስፖርት ዜናዎቻችን አልፍን። የአራተኛ ሳምንት የእንግሊዝ ፕሪምየር ሊግ ጨዋታዎች ዛሬ ምሽት ቀጥሎ ሲከናወኑ ዌስትሃም ዩናይትድ ወደ ድል ተመልሷል። አስቶን ቪላን ከሜዳ ውጭ የገጠመው የዴቪድ ሞየስ ቡድን በሊጉ የመጀመሪያ 3 ነጥቡን ሲያገኝ 1-0 በማሸነፍ ነው። ፓብሎ ፎርናልስ የድል ግቧን ያስቆጠረ ተጫዋችም ሆኗል። በሌላ ጨዋታው ወልቭስና ኒውካስል 1 አቻ በሆነ ውጤት ጨዋታቸውን አጠናቋል። ወልቭስ በሩበን ኔቬስ አማካኝነት ቀዳሚ ቢሆንም የጨዋታው መጠናቀቂያ ደቂቃ ላይ ሴንት ማክሲን የአቻነቷን ግብ ከመረብ አሳርፏል።
የወልቭስ ራውል ሂሜኔዝ በጨዋታው ግብ ቢያስቆጥርም በድጋሚ የምስል እይታ ዳኝነት ተሽሮበታል። ከደቂቃዎች በፊት በተጠናቀቀው ጨዋታ ቶተንሃም ሆትስፐር በሃሪ ኬን ሁለት አጋማሽ ግቦች ኖቲንግሃም ፎረስትን 2-0 አሸንፏል።
Power and the accuracy. This is sensational. Newcastle shirt, and he's going to play better. But
Høyner muligheten her nå. West Ham, og der da! Via West Ham! Det aller første
በስፔን ላሊጋ ሶስተኛ ሳምንት ጨዋታ ሁለቱ ታላላቅ ክለቦች ባርሴሎናና ሪያል ማድሪድ ዛሬ ምሽት ጨዋታ